እድሜዋ በ20ዎቹ አጋማሽ ላይ የምትገኝ ቢሆንም ቀረብ ብለው ሲያዩት ግን ከዛ በላይ እንደሆነች ሊገምቱ ይችላሉ። ገና የ16 ዓመት ልጅ እያለች ነበር የመንታ ወንድ ልጆች እናት የሆነችው። የቃል ኪዳን ሕይወት ከጅምሩም የሄደበት ሁኔታ ብዙም የተለመደ አይደለም። ከየት እንደመጣች፣ ቤተሰቦቿ ማን እንደሆኑ ፈጽሞ አታውቅም። ገና የ5 ወር ልጅ ሆና ቆሻሻ ውስጥ ተጥላ ነው የተገኘችው። እስከ 16 ዓመቷ ድረስም ከሚሴ በሚገኝ የህፃናት ማሳደጊያ ውስጥ አደገች።
የወለድኩትም ያው ወሎ ውስጥ ህጻናት ማሳደጊያ ውስጥ ነው። የ5 ወር አራስ እያለሁ ተጥዬ እዛ ውስጥ ነው። ያው ሰዎች ተሰባስበው ፖሊስ ሆኖ እዛ ድርጅት ውስጥ አስገብተውኝ እዛ ድርጅት ውስጥ እያደግኩ ነው። ማለት አብሮኝ የተጣለ እኔ አንገት ማተብ ብቻ ነበረ፣ ክርስቲያን እንደሆንኩኝና በቃ ሌላ ምንም እንደሌለ ከአጠገቤ እንጂ ሌላ ዘመድ ይሄን ማለት ማን ጠቅልሎ ጣለ ምናምን አይታወቅም። በካርቶን ውስጥ ነው ያው ስፈራገጥ ቆሻሻ መስሏቸው ነው ያገኙ። ከጎኔ ምንም ነገር የለም ነበር። ከዛ በኋላ ያው እንደ ማንኛውም ህፃን በስነ ስርዓት እንኳን እንጀራ ምናምን ሳይሆን ንፍሮ፣ በቆሎና አተር ምናምን እየተቀቀለ ነበር። ያው 11 ሰዓት ሳይመሽ ይሰጠናል። ያችን በልተን ያው እዛ ሀገር ውስጥ ሄጄ በፖሊስ ምናምን ሊቀመንበሩን አቅ ነበረ። በዛ ደብዳቤ አጽፌ ከዚህ ከክፍለ ከተማ ሄጄ ስብሰባ እንዲደረግልኝ አድርጌ እንደዚህ ተጥዬ ነው እባካችሁን። በዛን ዓመተ ምህረት 1986 ነው የተጣልኩት። በዛን ዓመተ ምህረት ውስጥ የምታውቁ ካላችሁ እንደዚህ እንደዚህ አይነት ድርጅት ውስጥ ያደግኩት 3 ቀን ስብሰባ ተደርጎ እናውቃታለን የሚለኝ ጠፋ። ስለዚህ ያው ሁለተኛ ወደዛ ሀገር ላልመለስ መልሼ መጣሁ። ምን ላድርግ እዛ እኖራለሁ።
ስለዚህ ማንንም የምታውቂውም ዘመድ ምንም
ማንንም የማውቀው ነው ዘመድ የለም። ድርጅቱ ያው ከኛ በውጭ እየለመነ ነበረ እንትን የሚያሳድገን። ከዛ ያው ድርጅቱ ለጊዜው ለብዙ ጊዜ ያው ህጻናትን እያሳደገ ሴቶቹን ስራ ገቡ እያሉን ታላላቆቻችሁ ስራ ገብተዋል እያሉ እሱ በጎን እየሸጠ ነበር። ድንግላዊ የሆኑትን ለገንዘብ እየሸጠ ግማሾቹ ተደፍረው በየሜዳ እየተጣሉ፣ ግማሾቹ ተደፍረው በሜዳ የሞቱ አሉ። ያው መንግስት በዛ ሰዓት አላወቀም ነበረ። እና ያው እዛ ከሚሴ ውስጥ በብዛት ያው ይህን ያህልም እንትን አልነበረም። ያው እኔም በዛ ውስጥ እያደግኩ እያለሁ ነው ያው እድሜ ሲደርስ የተሸጥኩት። ያው ሲሸጥ እኔ የገጠመኝ ጥቁር አንበሳ ጎዳና ተዳዳሪዎቹ ጋር ነው። አምጥተው ሌሊት ባባዱላ ከተጫወቱብኝ በኋላ ያው paralyzed ሆኛለሁ። ጣሉኝ፣ ራሴን አላቅም ነበረ። ከዛ ሰዎች ተሰባስበው ያው እዛ ሆስፒታል ውስጥ አስገቡኝ፣ ጥቁር አንበሳ ሆስፒታል ውስጥ። ከዛ ጥቁር አንበሳ ሆስፒታል ውስጥ እየታከምኩ እያለ የልብ ችግር ደርሶብኝ ነበር። ያው ሙሉ ሕክምና አደረጉልኝ፣ የተለያየ ሕክምና አደረጉልኝ። ግን በዛ ሰዓት ሽንት check አልተደረገም ነበረ። ያው ሽንት check ባለመደረጉ የተነሳ እነዛ ልጆች ቀርተው ነበር፣ እነዚህ ያሳደግኳቸው ልጆች። ከዛ ያው በኋላ ላይ ያው ጎዳና ወጣሁኝ። ያው በብዛት ቀጥ ብዬ ያው ወደ ጎዳና ወጣሁ። ያው ግን ብዙ ጊዜውን ሆስፒታል ነው ያሳለፍኩት። መተንፈስ ስለማልችልም አብዛኛውን በልቤም የተነሳ እዛ ሳሳልፍ ሲመረምሩኝ እርጉዝ ነኝ። ሲመረምሩኝ እርጉዝ ስሆንባቸው ከዛ እንደገና ሲያዩ መውጣት አለባቸው ልጆቹ የልብ ችግር ስላለባት ያው ልጆቹ መወገድ አለባቸው ሲሉ ልጆቹ ሆዴ ውስጥ አድገዋል። ከዛ እንደገና ያው ያለው አማራጭ በማሽን ለማውጣት ሞከሩ። ያው ቀናቸው እንደምንም ደረሰ። ያው እኔም ተሰቃየሁኝ እዛው ሆስፒታል ውስጥ በኦክሲጅን በግሉኮስ። ከዛ ያው ቀናቸው ሲደርስ በማሽን ያው ጥቅም እንዲኖራቸው አልነበረም። ያው እኔን ለማዳን ነበር የጣሩልኝ። ግን ልጆቹም እግዚአብሔር ይመስገን ጤነኛ ሆኑ። እየጎተተ ያ ማሽን አወጣቸው። እድሜ ልክ ተፈርዶባቸዋል እነዚህ እኛን ሲያሳድጉ የነበሩት።
በ5 አመት ልጅ ህፃን ልጅ ምክንያት ነው እነሱ የተያዙት። እኛ ከተደፈርን በኋላ የ5 አመት ልጅ ህፃን ተደፍራ በእሷ ምክንያት ያው ሲቪል ፖሊስ አጋጣሚ ነበረ። እንዴት ልጄ ናት ብለህ አታለኸኝ ትገባለህ ብሎ ሆቴል ውስጥ ይዟት ገብቶ ሰውየው ከየት አምጥተሃት ነው? በዛው ያው ሰውየው ሲያዝ እያንዳንዳቸው አስያዘ። ከዛ በዛ ምክንያት እግዚአብሔርም መላቸውን አስገኘላቸው እግዚአብሔር። የሰው ነፍስ ከዛ በኋላ ቆመ እንጂ በጣም ብዙ የሰው የሴት ልጅ ህይወት ወድሟል።
ለ17 ዓመት ልጅ ካለምንም ረዳት መንታ ልጆችን ለማሳደግ መወሰን ቀላል ውሳኔ አልነበረም። ነገር ግን ጎዳና ላይ ከመውጣት የተሻለ አማራጭ አልነበራትም። ሁለት ህጻናትን ይዛ ህይወትን ጎዳና ላይ ጀመረች።
ከዛ ለድርጅት እንሰጣቸዋለን አሉ። ከዛ እሺ ብዬ ወሰንኩ። ያው በዛ ሰዓት በዛ አሳድጋቸዋለሁ የምለው አማራጭ የለኝም ነበረ። ከዛ እሺ ብዬ ተፈራርሜ ያው ብዙውን ጊዜ የሚገርምሽ ነገር ድርጅት ይገኝና ያው የሚወስድልኝ ይጠፋል። የእድል ጉዳይ ሆኖ ይጠፋል። ከዛ 3 ወር ሞላቸው ላይ ያው እያጠባው ማለት ነው። ከዛ ሲሞላቸው ያው እኔ ጋር ሲቆዩ የእናት ፍቅሩ ያዘኝ። ምንም አማራጭ የለኝም። እንደ ነገ ፈርሜላቸው ድርጅቶቹ ሊወስዱ ካሉ በኋላ ሌሊት 9 ሰዓት ይዣቸው ጠፋሁ ከጥቁር አንበሳ። ያው ጎዳና ይዣቸው ሳድር ያው ጎዳና ሳድር ያው የሚበሉትም ሲያጡ የሚለብሱትም ብርድም ሳስመታቸው ሆስፒታልም ሳስገባቸው ከዛ አካባቢ ጠፋሁኝ። በቃ በየጎዳናው እያደርኩ እያደርኩ እዚህ ወደ 6 ኪሎ አካባቢ እንደዚሁ ጎዳና ሳድር ሳድር እንደገና ደግሞ ወደ ፈረንሳይ መጣሁ። ከዛ እዚህ ኬላ ጋር ወጣቶች ነበሩ። እነሱ አሰባሰቡና ሳንቲም ቤት ተከራዩልኝ እና ወደ ወንዝ ውስጥ ነበረ የተከራየሁት። ያው እዛ እየኖርኩኝ ያው እየለመንኩም ያው የልቤ ሁኔታ መስራት አልችልም እና እየሰራውም ያው ያቅሜን ከሰልም ምንም እየቸረቸርኩኝ ሳሳድጋቸው ያው
የቃል ኪዳን ህይወት የተለመደ አይነት ችግር አይደለም ያልኩት ያለ ምክንያት አይደለም። አጠገቧ ቁጭ ብዬ ስላሳለፈች ህይወት ስሰማ ይህ ሁሉ መከራ ለአንድ ሰው እጅግ በዛ አስብሎኛል። ያውም ለ24 ዓመት ልጅ። በዚህ ሁሉ ችግር ውስጥ ሆና የአንደኛ መንታ ልጇ በመጸዳጃ ቤት ጉድጓድ ውስጥ መስመጥ ደግሞ አእምሮን ይረብሻል።
አንዱ ልጅ ሽንት ቤት ገባ። አንደኛው መንትያው ግንጣይ ሽንት ቤት ገባብኝ። ከዛ ሽንት ቤት ሲገባ አባዲና ተጠራ። ያው ሬሳውን እናውጣ፣ ሬሳው ያው ለመቀበር ሰው ተዋጣ ብር ምኒልክ ገባ። ምኒልክ ከገባ በኋላ ልጁ እንቅስቃሴ ያደረገ በቃ እግሩ ተፈራገጠ። ከዛ ሲታይ የልብ መቀስቀሻ ሲደረግለት ነቃ። ከዛ አለርት ሆስፒታል በአምቡላንስ ሄድኩና እዛ 6 ወር እንዲተኛ ተደረገ። ይሄንኛውን አዝዬ ያንኛውን ይዤ ያው እዛው ሆስፒታል ውስጥ ህዝቡ መስክሮ በነፃ እንዲታከምልኝ አደረጉ። ከዛ እዛ 6 ወር ከታከመ በኋላ ቆዳው ተስተካከለ። ቆዳው በጣም ተበላሻሽቶ ነበረ። ቆዳው ተስተካከለ። ከዛ በኋላ ደግሞ ሳምባውን ታመመ። ሳምባ ነቀርሳ ደግሞ 6 ኪሎ 6 ወር ተኛ። ከዛ በኋላ ጤነኛ ሆኑልኝ።
ኳስ እየተጫወትን እያለ ከዛ ያ ሽንት ቤቱ ረጥቦ ነበር። ከዛ ኳስ ይሄ አባቢ የሚባል አለ እዛ የድሮ ግቢያችን። ከዛ በኋላ አባቢ ኳሱን ሲለቃ ሽንት ቤት ውስጥ ሲገባ ኳሱ ከዛ እኔ አወጣዋለሁ ብዬ ፂጥ ፂጥ አለና ገባ።
ያው በዛ ምክንያት እንደዚህ ደግሞ አሁንም መልሼ ጎዳና ገባሁ። ጎዳና ስገባ ህዝቡ ተጯጩሆ ያው የሆነች ሴትዮም ነበረች እዚህ ፈረንሳይ ላይ እዚህ ሰፈር ናት። እና እሷ እዚህ ፊት ለፊት ነው ቤቷ። እና እሷ ተጮኸችልኝ በቃ ለህዝቡ እና ቤት ማግኘት አለባት እባካችሁ እንደዚህ ናት ስትል ያው ሴቶችና ህጻናት ምንም ብለው ይችን ቤት ከፍተው ሰጡኝ እልሻለሁ።
ሕይወት ለቃል ኪዳን ጨካኝ ናት። በድህነትና በችግር ውስጥ ሆና እንኳን መንታ ልጆቿን ለመመገብና ለማስተማር ጉልት እየሸጠች ኑሮዋን ተያይዘው ነበር። ነገር ግን ያላሰበችውና ያልጠበቀችው ነገር ነበር የተፈጠረው። የጡት ካንሰር እንዳለባትና ሳይስፋፋ ቀዶ ሕክምና ማድረግ እንደሚገባትም ነበር የተነገራት።
እዚች ቤት ውስጥ ደህና እየሰራሁ እየኖርኩኝ ምን እያልኩ ጡቴን ታመምኩ። ጽዳት ሰራ ነበረ 4 ኪሎ። ከዛ ጡቴን አመመኝ። ከዛ ጡቴን ያመመብኝ ምክንያት መጀመሪያ ያው አንዱ ጡቴን አልጠቡትም። ሲመረመርም ያው ጤነኛ ነው ደህና ነው ነው ያሉ። ግን የታመመው ከ7 አመት በኋላ ነው። ስላልጠቡት ድንጋይ ሆኖ ነው የቆየ። ከዛ ሲመረመር የዛን ጊዜ ደህና ነው ብለው አሁን እንደገና ደግሞ ሲመረምሩኝ ደም ፈሰሰ። እኔ ወደ ጤና ጣቢያ ሲሄድ ደም ፈሰሰ። ያው አልትራሳውንድ ተነሳው። ያው መጀመሪያ normal ነው normal ነው እያሉ ለአንድ አመት ከ6 ወር ካቆዩ በኋላ ተሰራጭቷል ካንሰር ነው። ከዛ ተሰራጭቷል ይቆረጣል አሉ። ከዛ ይቆረጣል ሲሉ እኔ ከዛ በኋላ ይቆረጣል አሉና የልቧ መጠን ይመጠን ሲባል ልቤን በጣም ያመኛል። የልቧ ሁኔታ ስለማይቻል እንትን አንችልም አሉኝና በኋላ ላይ ጨረር ምናምንም ሊሞከርልኝ ሆነ አልቻልኩም።
ሕክምናውን እስከ መጨረሻው የመከታተል አቅሟ አልነበራትምና ህመሙ እየበረታና መንቀሳቀስ እያቃታት ሲመጣ የአልጋ ቁራኛ ነው የሆነችው።
ቤቷ መተን ስናያት ከፍተኛ የሆነ ህመም ስቃይ ውስጥ እንደነበረች አወቅን። በእለቱ የነበርነው ባለሙያዎች በሙሉ ያነበረባትን ቁስሉን፣ አካላዊ ህመሟን በሙሉ እና በማየት ለእሷ የሚያስፈልገውን የእንክብካቤ ድጋፍ በእለቱ አደረግንላት። በተጨማሪም ፕሮግራሙ ውስጥ በቀጣይነት ለመርዳት አስገብተን በመዝግባናት ከሄድን በኋላ በስልክም፣ ምክንያቱም ከፍተኛ የሆነ ችግር ስለነበር የነበረባት ስናገኛት ቁስሉንም በየቀኑ መጽዳት የሚገባው ስለነበረ በየቀኑ እየመጣንም ያጸዳንላት ደህና ሆነች። ከዛ በተረፈ የህመም ስቃይዋን በደንብ ለመንከባከብ ልጆቿንም በተለያዩ በምግብም በተለያዩ የድጋፍ አይነቶች እየረዳናት አሁን ድረሳለች ማለት ነው።
ሌሊትም አሟታል።
ያው እንደዚህ በሆንኩበት ሰዓት በጣም ስቃይ ነበረኝ። የሚገርምሽ ነገር እዚህ አልጋ ላይ እኔ ምን ብዬ እንደምነግርሽ አላቅም። ለአንድ አመት ከ6 ወር በጣም ሸትቻለሁ፣ በጣም ገምቻለሁ። በቃ እኔ ይህም ብዬ የምነግርሽ እንትን የለኝም፣ እኔ አላቅም። በጣም ተሰቃይቻለሁ። ትል ነበር የሚወርደው ከአንድ ጡቴ። የሰው ልጅ በቃ አጠገቤ እንኳን አይደለም ከዚህ ቤት አይገባም ነበረ። እነዚህም ሁለት ህጻናቶች እንኳን ራሱ ከአጠገቤ ለመቅረብ በጣም ተጸየፉ። እንዴት ብዬ ወርጄ ለልጆቼ ማብሰል ልቻል? እንዴት ብዬ ከልጆቼ አብስዬ ልብላ? በዛ ላይ ሴት ልጅ ነኝ። እንዴት ብዬ የራሴንስ ልብስ አጥባለሁ? ይሄም የሚግለው አለ፣ የሚቆሽሸው አለ። ሰው የሌለው ሰው እኔ በምድር ላይ ካለ እግዚአብሔር በስተቀር ምንም የለኝም ነበረ። እነዚህ ልጆች ራሱ የትራፊ እንኳን የሚሰጧቸው እዚህ በር ላይ ያው እየተጸየፉ ለመግባት ሳህኑም ተነካክቶ ብዙ ስነ ልቦና ደርሰውባቸዋል። የሚገርምሽ ነገር ብዙ ብዙ ችግር ደርሶባቸዋል። ለመስጠት ራሱ ይጸየፏቸዋል። ልጆቹ አብረው ለመጫወት እኔን ስለሚያዩ የእናታቸው በሽታ ይጋባብና ብለው ስለሚያስቡ እንትን አይሉንም ነበር እና በጣም ስቃይ ላይ ነበርኩኝ።
ዘመድ ወገን የላትም። እዚህ ምድር ላይ ከልጆቿ ውጪ ማንንም አታውቅም። የ7 ዓመት ልጆች ደግሞ እንኳን የእናታቸውን ማስታመም ይቅርና ምግብ አብስለው ራሳቸውን መመገብ አይችሉም።
ከህይወቴ ማስጠላት በቃ እኔ ምን ብዬ እንደምነግርሽም አላቅም። በቃላት አሁን ስለምናገረው ቀላል ሊመስል ይችላል። በጣም ውጋት ነበረኝ። በቃ ያቃጥለኛል። ነፍሴን ለማውጣት ራሱ ኤሌክትሪክ ለመያዝ እጥራለሁ። እዚሁ የተኛሁበት ኤሌክትሪክ አንድ ቀን ያዝኩኝ፣ መብራት ጠፍቶ ዳንኩ። በቃ ራሴን ሰውቼ ልጆቼም እኔን እያዩ እንዳይሰቃዩ ነበር የምፈልገው።
የሆነ አርሴማ የምትባላለች የእህታችን እሷ ታቀርብልናለች።
ምግብ ታቀርብላችኋል።
ስለ እሷ ስላመማት እሷ ታቀርብልናለች።
አርሴማስ ከሌለች?
አርሴማ ካለለች እነሱ ሲመጡ እስከሚመጡ እንጠብቃለን።
አንዲት ናት እንደ እናት ሆና ይቺን ቤት ራሱ ያሰጠችኝ ሽልማት ትባላለች። እንደ እናት ሆና ይኸው እስከ ዛሬ ድረስ ከጎኔ ሳትለየኝ እንደ እናት ሆና ከልጆቿ ቆርሳ ያው ለልጆችም ስታካፍል የቆየች እሷ ብቻ ናት። ሌላውማ ሲጸየፈኝ ልጆችን ሲያባርር ልጆችን በቃ ሲገላምጥ የነበረ ነው። እና እሷ ልጆቿ ራሱ የተባረኩ ናቸው። የሚገርምሽ ነገር ወንድሞቼ እህቶቼ ብለው ነው አብረው። ባሏም ደግ ነው በጣም። ይኸው እስካሁን ድረስ አልተለያየንም። ደህና አብረን እየኖርን ነው። ከጎኔ ናት። እስካሁን እያጽናናችኝም ያለችው እሷ ናት። እማዬ አይዞሽ ይሉኛል። በጣም ሳቃስት ሳለቅስ ምናምን ሲያዩኝ ፊቴን ሸፍኜ ማለት ለብዙ ሰዓት ሳለቅስ እንቅልፍ አይወስዳቸውም። እኔ ተኙልኝ እላለሁ፣ እነሱ ለካ እንቅልፍ አይወስዳቸውም ነበር። ትምህርት ቤት ሄደው አይማሩም፣ በቃ እየፈዘዙ አንድ ቀን እናታችን ሞታለች ብለው ለአስተማሪዎቹ ይናገራሉ። እና ጥቁር ለብሰው አስተማሪዎቹ ተዘጋጅተው ሲመጡ እኔ ደክሜ ነው። እና ያው ሁኔታዬን ሲያዩት በዛ አጋጣሚም ራሱ ያው ሰው እንዲጠይቀኝም አድርገዋል እንጂ ከዛ በዘለለ ምንም ያው ልጆቹ የዛን ሰዓት እንደውም በአሁኑ ሰዓት ቢሆን ደግሞ የበለጠ ይጎዱብኝ ነበር። የዛን ሰዓት ትንሽ ሻል ይላሉ። አሁን ነፍስ ታውቀዋል በጣም። አሁንም እንደዛ አያምሽም አይደለ? አሁን እንደዛ አያምሽም ይሉኛል። አሁንም አያመኝም እኔ ጤነኛ ነኝ እላቸዋለሁ። እና አሁን ደህና እየተማሩልኝ ነው። እድሜ ለእነ ኤፍሬምም።
ሆስፒስ ኢትዮጵያ በበጎ ፈቃደኝነት ደጋፊ ያጡ ጽኑ ህሙማንን የሚንከባከብ ድርጅት ነው። ልክ እንደ ቃል ኪዳን ያሉ ጠያቂና ተንከባካቢ የሌላቸው ጽኑ ህሙማንን ቤት ለቤት እንዲሁም በማዕከላቸው ድጋፍና እንክብካቤ ያደርጋሉ።
ሰላም በይው በደንብ። ቃል ኪዳን እንዴት ነሽ?
ሰላም ነው። እንዴት ነህ?
ደህና ነሽ? ሰላም ነሽ?
ግባ እግዚአብሔር ይመስገን።
እግዚአብሔር ይመስገን።
ቁጭ አለሁ እግዚአብሔር ይመስገን።
ደህና ነሽ? እንዴት ነሽ?
ደህና ነኝ በላይ ደህና ነኝ።
ሰሞኑን ባለፈው ሳምንት ካየሁሽ በኋላ
ያው እናንተ አዎ አሁን ለውጥ አለኝ በጣም በምትሰጡኝ መድኃኒት ያው ለውጥ እያየሁ ነው። በጣም ደህና ነኝ አሁን።
ህመሙ ታገሰ?
አዎ ታግሶልኛል። አሁን ሁሉም ነገር መድኃኒቷንም በሰዓት እየወሰድኩ ነው። ምግብም እየቀመስኩ ነው። አሁን ደህና ነኝ፣ ለውጥ አለኝ።
ቁስሉስ ደረቀ? ይሄ ፈሳሹ የሚፈሰው ነገር እንዴት ነው?
ቆስሎ አሁን ደህና ነው፣ ለውጥ አለው። ፈሳሹ አቁሞልኛል። ያው ቁስሉም ደህና ነው፣ አሁን ደርቆልኛል።
ሆስፒታል ጳውሎስ እየሄደች ነበር ሰሞኑን።
አዎ እየሄድኩ ነበር።
እንዴት ነበረ ክትትልሽ ሰሞኑን እዛ ያለው?
ሰሞኑን በጣም ደህና ነበር። ያው
የት እያደረግሽ ነው? ክትትል እያደረግሽ ነው? ሳል አለሽ እንደዚህ የሚሰማሽ እዚህ አለ?
አዎ ሳል ነበረ። በ7 ቀን መርፌ ታዘዘልኝ።
ታዘልሽ።
እሱን
መድኃኒቶችሽንስ ማስታገሻዎችን ሰዓቱን ጠብቀሽ እየወሰድሽ ነው?
እየወሰድኩ ነው። እየወሰድኩ
አሁን መድኃኒቱ የምትወስጂው መድኃኒት አስታግሶልሻል ህመሙ?
አዎ አስታግሶልኛል። አሁን ደህና ነው፣ ለውጥ አለው።
እሺ። አሁን የሚሰማሽ ምንድን ነው? እኛ
አሁን ትንሽ ያስለኛል። አንዳንድ ጊዜ ልቤ ላይ ድክም ይለኛል።
እሺ፣ ማየት እችላለሁ፣ ማዳመጥ እችላለሁ።
አዎ እሺ።
እሺ፣ ተንፍሽ እስቲ፣ እስቲ በደንብ ተንፍሽ። ሳሉ አክታ ነበረው?
አዎ።
ስንት ቀን ነበር?
አንድ ሳምንት።
መድኃኒቶች የት አሉ አሁን የምትወስጃቸው?
እናት
እሺ፣
የጣሙ ሞርፊን
ስለዚህ አሁን ባለሽበት የሞርፊኑን ትራማዶሉና አሚትሪፕቲሉን በደንብ እየሰራልሽ ነው፣ ታግሶልሻል።
እየሰራልኝ ነው፣ እየወሰድኩ
ስለዚህ ከእንቅስቃሴሽ ከልጆችሽን ከመንከባከብ አላገደሽም፣ ህመሙ ስቃዩ ማለት ነው።
አላገደም፣
ስለዚህ ስቃዩ ታግሶልሻል።
ታግሶልኛል።
ደስ ይላል።
በጣም
ስለዚህ እኛም ያለውን ቀጣዩን ሳምንት ላይ መተን እንደዚሁ እናይሻለን።
እሺ እሺ
ችግር ካለ ደግሞ በማንኛውም ሰዓት ደውይልን፣ እንነግርሻለን። እሺ፣ ሌላ የምትነግሪን ነገር ከሌለ ለዛሬው እዚህ ጋር ጨርሳለሁ።
እሺ፣ በጣም አመሰግናለሁ። እሺ፣ በጣም አመሰግናችኋለሁኝ።
እሺ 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 እሺ፣ ሰላም።
አትለዩኝ ከጎኔ ሁኑ።
እሺ እሺ።
እሺ፣ ሰላም ሁኑ።
እንግዲህ ቃል ኪዳንን ያገኘናት ካሰለጠናቸው አንድ በጎ ፈቃደኛ ወይዘሮ ጸገነት የምትባል እህት ናት ወደኛ የላከችልን። ቃል ኪዳን ስትመጣ ማለት ወደኛ ስትላክልን ያው በቤቷ ነው መተን እንክብካቤውን ሕክምናውን የጀመርንላት። በዛን ጊዜ እንግዲህ በጣም በአሳዛኝ ሁኔታ ውስጥ ነው የነበረችው።
እኛ ምንድነው ያደረግነው? ከሆስፒታሎች ጋራ ሌላ ተጨማሪ ክትትል እንድታደርግ ነው ያደረግነው። ለምን በሰዓቱ ስንመጣ እኛ ካንሰር እንዳለባት ተነግሯታል፣ ታውቃለች። ከሆስፒታል ክትትል ነበራት። ሐኪሞችም ጡትሽ ይቆረጥ የሚል ምክር ሰጥተዋት ነበረ። ነገር ግን እሷ ፈቃደኛ አልነበረችም። ልጆች መንታ ልጆች ስለነበሯት እነዛን መንታ ልጆችን ጥዬ አልቆረጥም፣ ስለዚህ ከነ ጡቴ ከነ ቁስሌ ብሞት ይሻለኛል ልጆች ጋር ሆኜ ስላለች እሷ እምቢ ብላ ጥላ ስለመጣች እንደገና አሁን ክትትል እንድታደርግ እኛ ደግሞ እኛም የቤት ለቤት እንክብካቤው እንደምናደርግላት፣ ስቃይ እንዳይኖራት እንደምናደርግላት፣ እንደምናግዛት ነግረናት ተጨማሪ ደግሞ የሆስፒታል ክትትል ቢኖራት ከዚህ የበለጠ ጥሩ ህይወት መኖር እንደምትችል ስንነግራት እንደ አዲስ ያው ያየችብንን ለውጥ ጥሩ ነገር እንዳለ ስታውቅ እና እንደዚህ መለወጥ መዳን መታከም እንዳለ ስታውቅ ተመልሳ አሁን ክትትል ሆስፒታል ላይ ክትትሏን ጀምራለች። እዚህ ልጆቿንም እሷም ኢብን እንደዚህ በተለያዩ support የምናደርጋት ገንዘብም እንሰጣታለን። በየወሩ 500 ብር አካባቢ እንሰጣታለን ለልጆቿ የምትመግብበት፣ አንዳንድ ስራዎችንም ባላት አቅም ሰርታ ራሷን እንድታስተዳድር የተወሰነ ሰው ገንዘብም ሰጠናት፣ አሰልጥናት ጥሩ አሁን ያለችበት ሁኔታ ጥሩ ነገር ነው ያለው። ለቀጣይ ግን ወደ ሌላው ሰውነቷም እንዳይዛመት የሕክምና ክትትሏን በሆስፒታል ደረጃ እያደረገች እንግዲህ ቀጣይ ደግሞ ያለውን ውጤት እናያለን።
እና ከዛ እንደዛ በሆንኩበት ሰዓት እነ ኤፍሬም መጡ። እዚህ ሱቅ ላይ አጋጣሚ ወደ ፈረንሳይ ወይዘሮ ጸግና የምትባል መታ አጋጣሚ እንደዚህ እንደዚህ እኮ ሆነች ልሸታለች አልጋ ላይ ሁሉ በወሬ የተነሳ ሲሉ፣ አረ እንደዚህ እኮ የሚያክሙ አሉ ትልና ለነ ኤፍሬም የኔን አድራሻ ትሰጣለች። ከዛ 2 ቀን አላደሩም መጡ። ሲመጡ በጣም ያው ይዘገንን ነበረ። ያንን ሁሉ ሙልጭ አድርገው አጥበው በቃ እኔ እንዴት ልበልሽ፣ እኔ ከሰማይ የወረዱ ሁሉ ነው የመሰለኝ የዛን ሰዓት። ጡቴ የታጠበ፣ ልብሴ ወዲያውኑ ወላለቀ፣ ጽዳቴ የተጠበቀ። ከዛ መድኃኒት ተጀመረልኝ። ቅድሚያ በቃ የቅድሚያ ሕክምና መድኃኒት ተደረገልኝ፣ ማስታገሻ ተሰጠኝ። የዛን ቀናት እንኳን በቃ ለአንድ ሰዓት ለተኛሁት በቃ ብዙ አመት እንደተኛው ነው የቆጠርኩት። ምክንያቱም ለአንድ አመት ከ6 ወር አልተኛውም ነበረ። ይበላኝ ነበር እንደ እንጀራ በቃ 24 ሰዓት እሬ ነው ሰውነቴም እንደዚህ አልነበረም። በጣም ያው ከሽታዬም ጋር አንደኛ የራሴ ሞራልም አለ፣ የራሴ ሞራል ተጎድቷል። እንደገና የልጆች እዛ ጋር መጎዳት አለ። እሱን እያየሁ ብዙ ያንን ነበረ አስቤ የነበረው እና በጣም ተጎድቼ ነበር። ከዛ እንደዚህ በሆንኩበት ሰዓት ውስጥ መጡልኝ። ያው ይችን ሕክምናዋን አደረጉልኝና ሲያደርጉልኝ በቃ ወዲያውኑ ማስታገሻውን ሲሰጡኝ እኔ በቃ እንደ ጤነኛ ነቃሁ። ወዲያውኑ ነቃሁ። ከዛ ደህና እንቅልፍ ወሰደኝ። በየቀኑ እየመጡ ቁስሌን ያጥባሉ፣ በገውዝ በፋሻ ይጠቀልልልኛል። ከዛ በስነ ስርዓት ሕክምና ያደርጉልኛል፣ ልብሴን ያሳጥቡልኛል፣ ሳሙና ያመጣሉ ለልጆቼ የተቻላቸው ሁሉ ነገር አድርገው እዚህ ድረስ የያዙኝ እነሱ ናቸው። አሁንም።
ያው እነ ኤፍሬምዬ መጀመሪያውንም ያው እንደዛ ከሕክምናውን ካደረጉልኝ በኋላ እንደዚህ መንቀሳቀስ ስጀምር ብር ሰጡኝ፣ እንጀራ ጋግሬ እንድኖር ማለት ነው። ከዛ 6,000 ብር ሰጡኝ። ያችን ምጣድ እዚህ ጎረቤት ያለች ይቺ ቤት አሰጠችኝ ያልኩሽ እሷ ጋጋግራለሁ በነፃ እንዲጋግር አድርጋኝ እሷ ጋጋግርና ሱቅ 50 50 እንጀራ በቀን በቀን አስረክባለሁ። አሁን ያው ትንሽ ሰሞኑን አሞኝ ነበረ ደግሞ ጀምራለሁ እንጂ እየሰራሁ ነው እኔ እንጂ እየሰራሁ በሱ ነው የምተዳደረው። እና እነ ኤፍሬምም ያው በወርም 500-500 ብር ይሰጡኛል።
ማለትም ምንድነው፣ አንደኛ አልጋ ላይ ሆና መንቀሳቀስ አትችልም። ምክንያቱም የነበረባት ስቃይ የነበረባት ህመም የሚያንቀሳቅስ ስላልነበረ ማለት ነው። ቁስሏ ላይ ከፍተኛ የሆነ ሽታ፣ ስቃይ፣ ደም እና የተለያየ ፈሳሽ እንዲሁም ደግሞ ከዛ አልፎ ትልም ሳይቀር የነበረበት ሁኔታ ነው የነበረችው እና ከዛ የተነሳ even ሰው እንኳ ሊቀርባት አልቻለም ነበር። እና ሌሎችም ደግሞ የተለያዩ አካላዊ ስቃዮች እንደ ወገብ ህመም፣ ጡቷ ላይ የማቃጠል፣ እንደ ነፍሳት የሚሄድ አይነት ስሜት የመሰማት እንደዚህ የመሳሰሉ ብዙ አይነት አካላዊ ስቃዮች ነበሯት። ተስፋ መቁረጥ፣ በጣም ከፍተኛ የሆነ ውስጥ ሀዘን ነበራት። ከዛም የተነሳ ራሷን ለማጥፋት ሁሉ የሞከረችበት ጊዜ እንደነበረ አጫውታናለች። እንግዲህ ጎረቤትም ሆነ ቤተሰብ፣ እሷ ቤተሰብ እርግጥ የላትም፣ ጎረቤትም ሆነ ሌሎች ሰዎች ገብተው እንኳን መርዳት እሷን በማይችሉበት ሁኔታ ውስጥ ነው የነበረችው። ምክንያቱም ሽታው ወደ ቤት ለመግባትም የሚጋብዝ ስላልነበረ ማለት ነው።
ቤት ለቤት እያደረጉላት ያለው እንክብካቤና ድጋፍ ከነበረችበት የአልጋ ቁራኛ ሁኔታ ራሷን ችላ እንድትንቀሳቀስና ልጆቿንም ሰርታ ማብላት እንድትችል አድርጓታል።
እንግዲህ ባየነው ነገር አሁን መጀመሪያ ስናገኛት most እየጠበቀች የነበረው ሞቷን ብቻ ነበር ስትነግረን። እኛም ስንጠይቃት እኔ አሁን በቃ ልጆችን የሚረከበኝ ሰው ወይም ድርጅት ነው የምፈልገው፣ እኔ ነገ ወይም ዛሬ ልሞት እችላለሁ። ስለዚህ የምትችሉ ከሆነ እነዚህ ልጆች እባካችሁን ለሚችል ድርጅት ስጡልኝ ነው ያለችን። የመጀመሪያ ጥያቄዋም እሱ ነበረ። ለምን ያ ሽታው ነበረ፣ የሚፈሰው ነገር ነበር፣ መቆጣጠር አትችልም፣ የምተኛበት ቦታ ራሱ ይርሳል። ያ ስለነበረ እሷ እንደምትሞት በጣም ከዛ በኋላ ግን እኛ ክትትል ካረግንላት በኋላ አሁን even ብዙ ነገሮችን ለመስራት create ለማድረግ ሁሉ እየጣረች ነው ያለችው እና በስነ ልቦናዋም በጣም በጥሩ ሁኔታ ላይ ነው ያለችው እና አሁን የሚደግፋት ተጨማሪ አካል እኛም ሌላውም ደግሞ ምርመራዎቹን አድርጋ በ surgery ውም በተለያዩ እንግዲህ ውጤቱ ደግሞ ጥሩ ከሆነ የበለጠ ትልቅ እንትን ላይ ትደርሳለች ወይም ደግሞ ልጆቿንም በደንብ የምታሳድግበት ሁኔታዎች ሊኖሩ ይችላሉ። እንግዲህ እነዚህ የውጤቱ የሕክምና ውጤቷ ደግሞ የሚለየው ይሆናል ቀጣይ ይሆን በሆስፒታል ደረጃ የሚመጣው ውጤት።
ያው እንትን ቁስሉ በነበረ ጊዜ አሁን ቁስሉ የለም። ቁስሉ በነበረ ጊዜ እንትን ነበረ ሚዚል ነሰንስበታለሁ በጣም ሽታ እንዳይፈጥር። ከዛ በኋላ ሽታው አቆመ። ሚዚሉን እነሰንስበታለሁ። ያው ትራማዶል አንድ ቢጫ ክኒን አለች እሷን እወስዳለሁ። በቃ ማስታገሻዎቼ በቃ ለኔ ጥሩ ነበረ። በቃ
የተቻለን ሁሉ ጥረት አድርገን ስቃይዋን ለመቀነስ ሞክረናል። መድኃኒት በመስጠት፣ የተለያዩ ምክሮችን በማድረግ፣ ሞራል በመስጠት፣ በመደገፍ፣ በማበረታታት፣ ቁስሏንም ደግሞ በመጥረግ፣ እንዲሁም ደግሞ አስፈላጊ ለቁስሏ የሚሆኑ ግብአቶችን ከዛ በኋላ የሰጠናት እሷንም በማሰልጠን ከኛም ጋር አንድ ላይ በመተባበር ቁስሏ በአሁኑ ሰዓት ቢያንስ ድኖ ሽታው ያ ሽታ የለም።
በጣም ልዩነት አለው እንጂ አሁን እኔ ቁጭ ብዬ ነው የምጠብቃቸው። ሸትቼም አይደለም የምጠብቃቸው። ጤነኛ ማለት እንጀራ ለማቅረብ ተዘጋጅቼ ነው ልጆች የመጣችሁልኝ ብዬ ነው። የዛን ጊዜ ግን ቀና ብዬ አልቅሼ መልሼ ነው የምተኛው። ምን ይዤ እጠብቃቸዋለሁ? እነሱም ወደ ቤት አይገቡም። እዛው በሩ ላይ ቦርሳቸውን ይዘው ቁጭ ቁጭ ይላሉ። ምክንያቱም ያዘን እንዲሰጣቸው ነው። በጣም ይከብዳል።
ቃል ኪዳን አሁን ያለችበት ሁኔታ ከበፊቱ ጋር ሲወዳደር መልካም ነው። ነገር ግን የጡት ካንሰር ህመሟ እስካሁን መፍትሄ ያለማግኘቱ በህይወት የመኖር ጊዜዋ ላይ ተጽዕኖ ማሳደሩ የማይቀር ነው። አሁን ትልቁ ስጋቷ የራሷ ጉዳይ አይደለም፣ እኔ ከሌለው ልጆቼን ማን ያሳድግልኛል የሚለው ነው።
የጤናዋ ሁኔታ አሳሳቢ ደረጃ ላይ መድረሱን ትናገራለች። እናም ላለፉት አንድ ዓመት ልጆቿን ወስዶ እንደ እናት የሚያሳድግላት ስታፈላልግ ቆይታለች።
በጣም ጤናዬ ያሳስበኛል። ምክንያቱም የኔ ይሄ በጣም ያመኛል፣ ያው ጡቴ ይነሳል። አሁን ደግሞ ትንሽ ሆዴ ውስጥ እጢ አለ ብለውኝ እሱ እንኳ ያው እየተሰራልኝ ነው፣ ያው በፈሳሽ መልክ ቀንሶልኛል። ግን ያለኝ የመጨረሻ ህይወቴ እኔ በጣም ከባድ ስለሆነ አንደኛ እነዚህን ልጆች ሜዳ ላይ ነው ጥያቸው የምሞተው። ያው እነ ኤፍሬምዬ እስካሉ ድረስ ነው እንጂ ማንም አማራጭ የለም። ነገ ወስድልሻለሁ፣ ነገ እዚህ ቦታ ይሄዳሉ የምንልበት ቦታ የለም። ይሄ ነው የሚያሳስበኝ።
ልጆቿ በበጎ ስነ ምግባር አሳድጋቸዋለች። ሰው ሲያገኙም ይጫወታሉ፣ ያለማቋረጥ ይስቃሉ። ሳቂና ተጫዋችነታቸውንም ሲያዩ በዚህ እድሜያቸው ያሳለፉትን መከራ ሁሉ ያስረሳሉ። አድገው የሚመኙትም እናታቸውን መጦር ነው። ስታድጉ ምን መሆን ትፈልጋላችሁ ብዬ ለጠየቅኳቸው የሰጡኝ ምላሽ ይህን ነበር።
እኔ መሆኑ ኢንጂነር።
እሺ፣ አንተስ ምን እንደመሆን የምትፈልገው?
እኔ መኪና ነጂ።
እነዚህ ህጻናት ልጆች እንክብካቤ ያስፈልጋቸዋል። የእናታቸው የጤና ሁኔታ በሕክምና መጨረሻው የሚታወቅ ይሆናል። ነገር ግን የእነዚህ ህጻናት ዕጣ ፈንታ አሳሳቢ ነው። ውብ የሆኑ መንትዮችን ወስዶ ማሳደግ ለሚፈልግ ግለሰብም ሆነ ድርጅት ለመስጠት ፈቃደኛ ናት።
በጣም ትልቅ ጉዳት አለው። ሰው በተናገረኝ ቁጥር አንድ ሰው ቢኖረኝ ኖሮ ሰው አይናገረኝም ብዬ ይከፋኛል። ግን ደግሞ ልጆቼን ሳይ ደግሞ ትንሽ ተስፋ አደርጋለሁ። ለልጆቼ ግን ትንሽ ብቆይ ደስ ይለኛል። ግን ያው የህይወቴም እንትን ትንሽ አስከፊ ስለሆነ ለልጆቼ ያው እግዚአብሔር ጋር እንግዲህ እኔን ለነሱ ጥሩ ህይወት እንዲኖራቸው ነው የምመኘው ከዚህ በኋላ እንጂ እኔ እነሱን ያው እዚህ ቦታ አሳድጋቸዋለሁ፣ እዚህ ቦታ ወይንም ኖሬላቸዋለሁ የምለው ነገር አይደለም። ሰው ቢኖር ያው አሳዳጊ ያው ለጊዜው ኤፍሬምዬም እየፈለገ ነበር አላገኘም።
የሕክምና ውጤቷን ካወቅን፣ ቀጣይ የሕክምና ውጤቷን ካወቅን ይህንን ከፍተኛ ከሆነ በተለይ stage 4 ሆኖ metastasize ሆኖ ወይም ደግሞ ወደ ሌላው ሰውነቷ ክፍል ከተሰራጨ ብዙ ነገሮች ጥሩ ስለማይሆኑ ይህንን ለልጆቿ ቀጣይ ህይወት እሷም ስለምታስብ እየጠየቀችንም ስለሆነ ይህን የሚረከባት ልጆቿን በቀጣይ ሊረከብ የሚችል ሰው እኛም እንፈልጋለን እና እንደው ፈቃደኛ ሆኖ ይህንንም በሚዲያም የሰማ ሰው እሷን promise ቢገባላት አንደኛ፣ ሁለተኛው ደግሞ እስካሉም ድረስ ደግሞ አሁን ባለችበት ሁኔታ በከፍተኛ ሁኔታ ሰርታ ልጆቿን ለትምህርት ቤት ከፍላ ልጆቿን አብልታ ለራሷን ተመግባ የምችልበት ሁኔታ አለም እና financially ም እንደዚሁ የሚረዳት በገንዘብ ደረጃ የሚረዳት አካል ቢኖር እንላለን።
እነሱ ባይኖሩ አሁንም ጎዳና ነው፣ ያው ልመና ነው የሚገጥመኝ። ማን አለኝ በምድር ላይ? ያው አቅም ኖረኝ ልስራ አልልም። ወይንም የትኛው ዘመዴ ይሰጠኛል ወይንም ይሄም ይረዳኛል የምለው ሰው የለኝም። በቃ እነ ኤፍሬም ከሌሉ የሉም።